እንከን የሌለበት ቃል ምንድን ነው? እንከን የሌለበት ቃል እንዴት ነው የምንለማመደው? ሁልጊዜ ባህሪያችንን ማለማመድ ያለብን፣ በየጊዜው ባህሪያችን ውሏችን ማለማመድ ያለብን ከአፋችን ከአንደበታችን የሚወጡ ቃላት እንከን የለሽ ምርጥ ቃላት ቢሆኑ ይመረጣል ነው። አንደበታችን ሁልጊዜ ስለ በጎ ጎኑ፣ ስለ ጠንካራ ጎኑ ወይም ስለሚሻሻልበት ነገር ላይ ነው ሁልጊዜ መለማመድ ያለበት እንደማለት ነው።
የምታወጣው ቃል ከነፍስ ስለሚወጣ በጣም አደገኛ ነው፣ ኃይል አለው ነው።
ስኬታማ የሚባሉ ሰዎች ስለሚያወሩት ነገር በጣም ይጠነቀቃሉ። ከእቅዳቸው ከራዕያቸው ጋር ያገናኛሉ።
አንቺ brilliant ነሽ፣ you're genius፣ ቆንጆ ነሽ፣ ውብ ነሽ፣ ጎበዝ ነሽ ብለሽ ትነግሪያታለሽ። ታምነዋለች። ስታድግ ማንም ሰው መጥቶ ሊሰብራት አይችልም።
ሰላም ጤና ይስጥልን ውድ የእይታ M7 YouTube channel ቤተሰቦች፣ እንዴት ቆያችሁ? እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንኳን ለዛሬው ቀን አደረሰን አደረሳችሁ። ለዚህ ቻናል አዲስ የሆናችሁት ቻናላችንን subscribe በማድረግ ጀምሩ። ለሌሎችም ለዘመድ ለወዳጅ ለቤተሰብ እንዲደርስ share አድርጉላቸው። የዛሬው ትምህርታችን ርዕስ ቃላቶች እንከን የለሽ ይሁን። ይህን ርዕስ ስናነሳ አንድ ትልቅ ሰው ያላትን መልእክት እናስቀድማለን። እንዲህ ይላል። እንከን የሌለበት ቃል ወደ ግላዊ ነፃነት፣ ወደ ስኬትና ወደ መትረፍረፍ ሊመራ ይችላል። ፍርሃትን ሁሉ ወስዶ ወደ ፍቅርና ወደ ፈሽታ፣ ወደ ደስታ፣ ወደ ሐሴት ሊቀይር ይችላል ይላል። ይህ ሰው ዶን ሚጉል ሩይዝ ይባላል። እንከን የሌለበት ቃል ምንድን ነው? እንከን የሌለበት ቃል እንዴት ነው የምንለማመደው? እንከን ያላቸው ቃላትስ ምንድን ናቸው? የሚባሉት ሀሳቦችን ለጥቂት ደቂቃ እናነሳለን። አዳዲስ ነገሮችን ለመፍጠር፣ ወደፊት ራዕያችንን ለማሳካት፣ ውጤት ለማምጣት፣ ዓላማችን ግባችን ፍጻሜ እንዲያገኝ፣ ምርጥ ውጤት እንዲያመጣ ሁልጊዜ ባህሪያችንን ማለማመድ ያለብን፣ በየጊዜው ባህሪያችን ውሏችን ማለማመድ ያለብን ከአፋችን ከአንደበታችን የሚወጡ ቃላት እንከን የለሽ ምርጥ ቃላት ቢሆኑ ይመረጣል ነው ዋናው መልእክቱ። ስለዚህ እንከን የሌለሽ ቃላትን የሚጠቀሙት ማን ናቸው? የተሳካላቸው ሰዎች፣ ስኬታማ የሚባሉ ሰዎች ሁልጊዜ ባህሪያቸውን ስንከታተል እንከን የሌለሽ ቃላትን ይመርጣሉ። ከአንደበታቸው ክፉ ነገር ማውጣት ብዙ ጊዜ አይወዱም፣ አይፈልጉም። ባህሪያቸውንም አላስለመዱም። ውላቸውንም emotion ኣቸውንም ሕጸጽ ባላቸው ቃላት፣ ችግር ባላቸው መጥፎ ቃላት፣ አሉባልታዎች፣ ነቀፋዎች አላስለመዱም። ይልቁንስ በተቃራኒው የአድናቆት፣ የምስጋና፣ የመለወጥ፣ የ creativity ቃላትን ነው ውስጣቸውን የሚያለማምዱት። እነኝህን ቃላት የምናገኘው ብዙ ጊዜ በብዙ ነገር ስኬታማ ከሆኑ ሰዎች ውስጥ ነው። ስለዚህ እንከን የለሽ ቃላት ማለት ከሰዎች ጋር ስናወራ፣ ከስራ ባልደረቦቻችን ጋር ስናወራ፣ ከጓደኞቻችን ጋር formally ም informally ም ስናወራ፣ ሀሳብ ስንለዋወጥ፣ ውይይቶችን ስናደርግ ስለ አንድ ሰው፣ ስለ አንድ ቡድን፣ ስለ አንድ organization መጥፎ ቃላትን ከምናወጣ ይልቅ አንደበታችን ሁልጊዜ ስለ በጎ ጎኑ፣ ስለ ጠንካራ ጎኑ ወይም ስለሚሻሻልበት ነገር ላይ ነው ሁልጊዜ መለማመድ ያለበት እንደማለት ነው።
የምታወጣው ቃል ከነፍስ ስለሚወጣ በጣም አደገኛ ነው፣ ኃይል አለው ነው። ጠበል ለምሳሌ ውጭ ይቀመጥ ይባላል። ጠበሉ ይረክሳል ይላሉ። ምን ማለት ነው? የምንናገረው ቃል ውሃውን ይመርዘዋል። የምትናገረው ነገር ኃይል ስለሚያደርግ ያድነኛል ብለህ የምትጠጣው ሊገልህ ይችላል። ተለወጠ ማለት እኮ ነው። ለዚህ ነው በጣም ከአፍ የምናወጣው መጠንቀቅ የሚገባ።
እንከን የሌለበት ቃል ወደ ግላዊ ነፃነት ያመጣናል ይላል። ወደ ትልቅ ስኬትና መትረፍረፍ ሊመራ ይችላል ይላል። ፍርሃታችን፣ ውስጣችን ያለውን ፍርሃት ሁሉ ወስዶ ወደ ፍቅርና ወደ ሐሴት ይመራናል፣ ያመጣናል ይላል ዶን ሩይዝ። ይሄ እጅግ ወሳኝ ነው። እቅድ ያለን ሰዎች ወይንም መንፈሳዊ ፍርሃ እግዚአብሔር ያለን ሰዎች፣ ውስጣችን ሁልጊዜ ደስተኛ እንዲሆን፣ energize እንዲሆን የምንፈልግ ሰዎች ሁልጊዜ ከአንደበታችን የሚወጡ ቃላትን ልንጠነቀቅ ያስፈልጋል ነው ይሄ መልእክት ዋናው ነገር። ስለዚህ ስኬታማ የሚባሉ ሰዎች ስለሚያወሩት ነገር በጣም ይጠነቀቃሉ። ከእቅዳቸው ከራዕያቸው ጋር ያገናኛሉ። ችግር እንዳያመጣ በ personal ባህሪያቸው ላይ፣ በክብራቸው ላይ፣ በ confidence ኣቸው ላይ ችግር እንዳያመጣ ከአፋቸው የሚያወጡትን ቃላት ይጠነቀቃሉ። ስለ ሌላ ሰው ሲያወሩት ሁልጊዜ የአድናቆትን ቃላት ቢያወሩ ደስ ይላቸዋል። ለዚህ ነው ሁልጊዜ በተለያዩ ነገሮች ታማኝነት ያገኛሉ። Confidence ኣቸው እንደቀጠለ ይሆናል። Self belief ኣቸው ከፍ ይላል። በራስ መተማመናቸው፣ ራሳቸው ማመናቸውም ጭምር ከፍ ይላል። ስለዚህ ከአፋቸው የሚወጡትን፣ ከአንደበታቸው የሚናገሩትን ቃላት ሁሌ ይጠነቀቃሉ። ደካማ ጎን እንኳን በሰዎች ላይ ቢያገኙ ያን ደካማ ትተው አድናቆት ወይንም መልካም በጎ ጎን ካለ እሱን aggravate ከፍ ለማድረግ ይሞክራሉ። ያ ነው ክብራቸውን የሚያሳድገው። ያ ነው ውስጣቸውን ደስተኛ የሚያደርገው። ያ ነው እቅዳቸውና ራዕያቸው እንዲሳካ የሚያደርገው አንዱ ጎን ማለት ነው። ስለዚህ ከአንደበታችን የሚወጡ ቃላት እንከን የለሽ ቢሆኑ በጣም ይመረጣሉ፣ እኛን ያሳድጋሉ።
ስለዚህ የምትናገሪያቸው፣ በልጆችሽም ላይ የምትናገሪያቸው ነገሮች አሉ። ለእነሱም ደግሞ የምትያቸው የምትናገሪያቸው ነገሮች አሉ። አንቺ brilliant ነሽ፣ you're genius፣ ቆንጆ ነሽ፣ ውብ ነሽ፣ ጎበዝ ነሽ ብለሽ ትነግሪያታለሽ። ታምነዋለች። ስታድግ ማንም ሰው መጥቶ ሊሰብራት አይችልም። እኔ እላለሁ የኔን ልጆች አሁን ቆንጆ ነሽ ብታያት ምናምን ነገር ነው የሚሉት። የእውነት እንደዛ ነው የሚሉት። ምክንያቱም ያውቁታል። ከየት አመጡት? እኔ ነግሬያቸዋለሁ። አባታቸው ሌላ አንደኛ ሌላ ወንድ ሲያድጉ መጥቶ ስለ ቁንጅናቸው አውርቶ ሊያታልላቸው አይችልም። ሁለተኛ ማንም ሰው መጥቶ otherwise ይሄ ከዛ negative የሆነ ነገር ቢናገራቸው አይቀበሉትም። የሚያውቁት እነሱ በጣም ጎበዝ እንደሆኑ፣ brilliant እንደሆኑ ናቸውም፣ በጣም ቆንጆ ናቸው። ግን ደግሞ እኔ ደጋግሜ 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 ነግሬያቸዋለሁ። ከዛ confidence ኣቸው እስከ ጥግ ድረስ።
በዚህ ቻናል የሚተላለፉ የስብዕና ግንባታ እንዲሁም የህይወት ክህሎት ስልጠናዎችና ትምህርቶችን ለመከታተል ከወደዱ ቻናላችንን subscribe ያድርጉ። ለሌሎችም እንዲደርስ share ያድርጉላቸው። እናመሰግናለን። እነዚህ ስኬታማ የሚባሉ ሰዎች የቃላቶቻቸው ጌቶች ናቸው ይባላል። ስለሚያስቡት ሀሳብ፣ ስለሚናገሯቸው ቃላት ለራሳቸው ለሌላ ሰው በጣም ይጠነቀቃሉ። በሌላ ሰው ላይ impose የሚያደርጉት፣ impact የሚፈጥሩት ቃላት energy የሚሰጡት፣ ደስታን የሚፈጥሩት፣ መለወጥን የሚያንቦገቡጉት ቃላትን ነው ከአፋቸው የሚለማመዱት ወይም የሚያወጡት። ሰውን የሚያኮስም፣ ሞራሉን የሚሰብር፣ ወሽመጡን የሚሰብር፣ የውስጡ energy ን የሚያዳፍን ቃላትን አይጠቀሙም ብዙ ጊዜ። ምክንያቱም ማናችንም እነኝን ባህሪያትን ስህተቶችና አሉባልታዎችን ማውራት እንኳን ባህሪ ቢሆን እነኛን ያመጣነው በተለያየ ምክንያት በአንድም በሌላ መንገድ የብዙ ሰዎች ተጽዕኖ አለብን ማለት ነው። ስለዚህ ሲወለድ ከነኛ ነገሮች ጋር የመጣ ሰው አይደለም። ከእድገታችን ጋር አብረው የመጡት ነገሮች ናቸው። ከምንውልባቸው ውሎዎች ጋር የመጡት ነገሮች ናቸው። ከኢኮኖሚያችን ጋር፣ ከመንደራችን ጋር፣ ከቤተሰብ፣ ከትምህርት ቤት፣ ከቤተ እምነት፣ ከተለያዩ ቦታዎች ከኛ ከእድገታችን ጋር ተያይዘው የመጡት ነገሮች ናቸው ባህሪ የሚፈጥሩት። ከዚህ በፊትም እንዳወራነው ማለት ነው። ስለዚህ ከሰዎች የተጋባብንን መጥፎ ነገር አሁን ደግሞ በመለማመድ፣ መልካምና በጎ ቃላትን በመለማመድ ራሳችን ባህሪያችን ወደ መልካም መቀየር እንችላለን። ከአንደበታችን የሚወጡት ነገሮችን ወደ በጎ ቃላት፣ ወደ አድናቆትና ወደ ምስጋና ቃላት መለወጥ እንችላለን ማለት ነው። ይህ ለራሳችንም ለሰዎችም በጣም ጥንቃቄ ስለሚያስፈልግ ማለት ነው። ለእቅዳችንም ለራዕያችንም እጅግ አስፈላጊ በመሆኑ ነው።
ለዚህ ነው ጠበል ለምሳሌ ውጭ ይቀመጥ ይባላል። እንደው እናቶቻችን እንኳን ሩቅ ሩቅ ሳንሄድ ማለት ነው። ጠበሉ ይረክሳል ይላሉ። ምን ማለት ነው? የምንናገረው ቃል ውሃውን ይመርዘዋል። ቤት ውስጥ ሀሜተኞች ብዙ ናቸው።
ለዚህ ነው።
Absolutely። የምትናገረው ነገር ኃይል ስለሚያደርግ አዎ፣ ያድነኛል ብለህ የምትጠጣው ሊገልህ ይችላል።
Memory ይሆናል ውሃው ላይ።
ተለወጠ ማለት እኮ።
ስለዚህ እነዚህ የአድናቆት ቃላት፣ የምስጋና ቃላት ቅድም እንዳነሳነው ክብራችንን ይጨምራሉ። ሰዎች እኛን የሚያምኑበትን መንገድ ከፍ ያደርጋሉ። ሞገሳችንን ይጨምራሉ። ሰዎች በእኛ ይተማመናሉ። ከሰዎች ጋር ያለን ግንኙነትን ያጠናክራሉ። ከእግዚአብሔርም ከፈጣሪያችን ከአምላካችን ጋር ያለንም ግንኙነት ቁርኝትን እጅግ የሚያጠናክሩ፣ ደስታ የሚሰጡት ነገሮች ናቸው መልካም ቃላት ማለት ነው። ስለዚህ በራስ መተማመናችን ከፍ የሚያደርጉ ናቸው። ለዚህ ነው ከአንደበታችን የሚወጡ ቃላት ሁልጊዜ በመልካም መቀየር አለብን። በጎ በጎ ነው ማውራት ያለብን። ምንም እንኳን መጥፎ ጓደኛ ቢኖረን፣ መጥፎ አለቃ ቢኖረን፣ መጥፎ ቤተሰብ ቢኖረን እነሱን የሚያኮስም ክብራቸውን የሚያዋርዱ ቃላትን ከምናወራ ይልቅ አድናቆትን ቃላት፣ የምስጋና ቃላትን ነው ከአፋችን መቸር ያለብን።
በአንድም በሌላ መንገድ ደግሞ በአጠገባችን ባይኖሩ እንኳ የምናወራው ምናልባት አሉባልታ ወይ አሉታዊ ነገር ስለ አንድ ሰው ዞሮ ዞሮ ይደርሳቸዋል። ያን ጊዜ ሰዎች ለእኛ የሚሰጡት ክብር እናጣለን፣ አመኔታ እናጣለን፣ confidence ኣችን እናጣለን። የራሳችንን ክብር በራሳችን እጅ እያወረድን ነው የምንመጣው ማለት ነው። ሰዎች እንደሚለወጡ ሁልጊዜ የምናውቅ ከሆነ በአድናቆት፣ በምስጋና፣ በመለወጥ ቃላት ሰዎችን ከፍ ማድረግ ይቻላልና ከስኬታችንም አንጻር ቀጥታ የሚገናኙ ናቸው። ቃላቶች ልታገኙ ከምፈልገው ውጤቶች ወይም ስኬቶች የሚጣጣሙ፣ ከህልማችንም ጋር የሚስማሙ መሆን አለባቸው። ከሰዎች ጋር ስናወራ ቅድም እንዳልነው በ formal ቦታም informal በሆነ ከጓደኞቻችን ከቤተሰብ ጋር በምናደርገው ጨዋታም ውይይትም ከኛ ህልም ጋር ከኛ ራዕይ ጋር የሚጣጣሙ መሆን አለባቸው። ከኛ ግብ ጋር፣ ከኛ ውጤት፣ ከዓላማችን ጋር የሚጣጣሙ፣ የሚዋሃዱ የእድገት፣ የመለወጥ፣ የመቀየር ቃላት መሆን አለባቸው ነው። ታላቁ መጽሐፍ መጽሐፍ ቅዱስ የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 4 ላይ ከቁጥር 29 ላይ የእግዚአብሔር ቃል፣ የፈጣሪ ቃል እንደዚህ ይላል፣ ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። በጣም ደስ ይላል። በጣም ያረጋጋል። ሰዎችን የሚጠቅም፣ ከስህተታቸው የሚያንጽ፣ creative እንዲሆኑ energize የሚያደርግ፣ positive energy፣ አዎንታ energy ውስጣቸው ላይ የሚረጭ፣ እንዲነሳሱ እንዲያድጉ የሚያደርግ ቃላት በሰዎች ላይ መርጨት አለብን እንጂ ከቶ ክፉ ቃል ከአፋችሁ አይውጣ ይላል እግዚአብሔር ቃል። ደስ ይላል። ለዚህ ነው ስኬታማ ሰዎች ይሄን ስለሚያውቁት በሚያወሩበት ጊዜ የአብሮነት ቃል ይጠቀማሉ፣ የፍቅር ቃል ይጠቀማሉ፣ የምስጋና ቃል ይጠቀማሉ፣ የአድናቆት ቃል ይጠቀማሉ። በጎ በጎ ጎን የማንሳት የሚያነሱበትን ቃላት ነው የሚጠቀሙት። ለዚህ ነው ስናወራ ከአፋችን የሚወጡ ቃላትን፣ በማንኛውም ሰው አካባቢ ስናወራ ከአፋችን የሚወጡ ቃላት በጎ በጎ ምርጥ ቃላት ሊሆኑ፣ መልካም ቃላት ሊሆኑ ይገባቸዋል ማለት ነው።
አሁን ቃል የተለወጠ ሀሳብ ነው፣ thought ነው። በአእምሮዬ ውስጥ thought አለ፣ ሀሳብ አለ። የምናገረው ያሰብኩትን ነው፣ ግን ሀሳብ ነው፣ thought ነው። ይህ ሀሳቤ content ሆኖ ይቀመጣል አእምሮዬ ውስጥ፣ ፍሰት አለው፣ thought flow አለው። ስለዚህ ሀሳብ ምንድን ነው? Energy ነው። ሀሳብ energy ነው። አሁን converted ሆኖ ወደ ቃላት ተለውጦ ሲወጣም energy ነው፣ ኃይል አለው፣ power ነው ቃል። ስለዚህ በጣም ሊጎዳ ይችላል። እንደው አጥንት ሰበረ ምናምን ይባላል አይደል? እውነት ነው፣ ይሰብራል። የሰዎችን ቅስም ይሰብራል።
ስኬታማ ሰዎች ከአፋቸው የሚወጣው ቃል ተመልሶ ለራሳቸው እንደሚመለስ፣ እንደሚመጣ ያውቃሉ። መልካምና በጎ ቃላት ሲያወሩ፣ የእድገት ቃል ሲያወሩ ያ የእድገት ነገር፣ ክብር ጉዳይ፣ በራስ መተማመን፣ አድናቆት ተመልሶ ወደ ራሳቸው እንደሚመጣ ያውቃል። ለራሳቸው ጥቅም ሲባል ማለት ነው። ስለዚህ እያንዳንዳችን ስኬትን፣ ውጤታማነትን የምንፈልግ ከሆነ፣ ደስተኝነትን የምንፈልግ ከሆነ፣ ፍቅርና ፍስሐን የምንፈልግ ከሆነ ሁልጊዜ የምናወራቸውን ቃላት ልንጠነቀቅ ያስፈልጋል። በአንድም በሌላ መንገድ የምናወራባቸው ሰዎች በአጠገባችን ባይኖሩ እንኳን አሁን የምናወራለት ሰው በአንድም በሌላ መንገድ እዛ ጋር ማድረሱ ስለማይቀር ወይ ሁልጊዜ የኛ ወዳጅ ላይሆን ይችላል፣ ወይ ሁልጊዜ ሚስጥር የሚጠብቅ ሰውም ላይሆን ይችላል። ስለዚህ ዞሮ ዞሮ ወደሚወራበት ሰው መድረሱ አይቀርም። ያን ጊዜ ክብራችንን እናጣለን። ባወራነው ልክ ክብራችንን እናጣለን፣ ምስጋናችንን እናጣለን፣ አድናቆት እናጣለን፣ ደስታን እናጣለን፣ ፍቅር እናጣለን ማለት ነው። ለዚህ ነው ከአፋቸው የሚወጣቸውን ቃላት የሚጠነቀቁት የተሳካላቸው ሰዎች። መትረፍረፍ ተመልሶ እንደሚመጣ ስለሚያውቁ ስለ መትረፍረፍ ያወራሉ። አድናቆት ተመልሶ እንደሚመጣ ስለሚያውቁት ስለ አድናቆት ያወራሉ። አጠገባቸው ላለውም ሰው ለሌለውም ሰው ስለ አድናቆት በጎ በጎ ነገር ነው የሚያወሩት ማለት ነው። የምስጋና ቃላትን ያወራሉ። ደካማ ጎኑን ትቶ በጎ በጎ ነገር ነው ስለዛ ሰውም አጠገባቸው ስላለውም ሰው የሚያነሱት። ምክንያቱም እነኛ ቃላት በሰው ልጅ ልብ ላይ፣ በሰው ልጅ ሰውነት ላይ emotionally የሚፈጥሩት impact ከባድ በመሆኑ ማለት ነው። ክፉ ነገር ካወራን ክፉ energy ን ወደ ሰው የምናስተጋባው ተመልሶም ወደኛ ይመጣል። መልካም ነገር ስናወራ መልካም energy ን ወደ ሰዎች የምናስተጋባው ያ ነገር ተመልሶም ወደኛ ይመጣል። ስለዚህ ይጠነቀቃሉ ስኬታማ ሰዎች ይላል ጃክ ካንፊልድ።
መድገም ሲባል ምንድን ነው? Recite ማድረግ ማለት አለ። ዳዊት ደገመ ሲባል ደጋግሞ አነበነበ ነው።
አዎ፣ affirm አደረገው።
አዎ፣ ንንንንንን ማለት ውሃ አድርገህ ስትል ነፋስ ነው አይደለ? ውሃ ላይ ነው፣ ውሃ ህይወት ነፋስ ነው አይደል? ሄኖክ ይላል። እፍ ስትለው ተለውጦ በሽተኛ ዳነማ ጠበል ሆነ፣ አለቀ። ይሄ ምንድን ነው? የቃል ኃይል ነው። እንኳን አይደለም ከነፍስ የሚመነጭ ቃል ቀርቶ ሙዚቃ እንኳን አንድን እውነት ወደ ሌላ reality ይለውጣል።
በዚህ ቻናል የሚተላለፉ የስብዕና ግንባታ እንዲሁም የህይወት ክህሎት ስልጠናዎችና ትምህርቶችን ለመከታተል ከወደዱ ቻናላችንን subscribe ያድርጉ። ለሌሎችም እንዲደርስ share አድርጉላቸው። እናመሰግናለን። ጦርነቶች የሚቀሰቀሱት በቃላት ናቸው። ስምምነቶች የሚፈርሱትም በቃላት ናቸው። ትዳሮች የሚበተኑት በቃላት ናቸው። ቃል እጅግ ኃይለኛ ነው። ትልቅ ኃይል አለው ቃል። ሌላው ቀርቶ የምናውቀው ሰማይና ምድርም በፈጣሪ ቃል ነው የተፈጠረው። ቃላት ቀላል ነገር አይደሉም። እጅግ ትልቅ energy ይዛሉ። ሁለት ሀገራት እንዲጋጩ ምክንያት ይሆናሉ ቃላት። ከሁለቱ ወገን ከሚነሱ ቃላት ጦርነቶች ይፈጠራሉ። ከሁለት የተለያዩ ምናምን አካባቢ ሰዎች የሚፈጠሩ መጥፎ ቃላት ጦርነት ይፈጥራሉ፣ ግጭት ይፈጥራሉ። ስለዚህ ቃላት እጅግ አደገኞችና ኃይለኞች ናቸው። በዚያ ልክ በጎ ሲሆኑ ደግሞ በጎ ነገር ያሳድጋሉ። ለዚህ ነው በጣም አስተዋይና ስኬታማ ሰዎች ሁልጊዜ ከአፋቸው የሚወጡ ቃላትን እጅግ የሚጠነቀቁት። እንከን የለሽ ቃላት ማውራት ምርታማነታችንን ይጨምርልናል። አለዚያ አሉባልታ፣ ስህተት፣ ነቀፋ ስናወራ ምርታማነታችንን የሚቀንሱት ነገሮች ናቸው እነዚህ ነገሮች። አዳዲስ ነገሮችን መፍጠር ማሰብ ስንጀምር ልምድ የሆኑና አብዛኛው ውሏችንን በእነኛ በአሉታ ነገር ሁልጊዜ ውስጣችን ለጥቂት ሰዓት ደስታ እንዲያገኝ፣ ሰዎች እንዲያደንቁ፣ አፋቸውን ከፍቶ እንዲሰሙ ልምድ ይሆንልናል። ባህሪ ይፈጠራል። እቅድ የሚባል ነገር እዚህ ጋር ይገታል ማለት ነው። አዳዲስ ነገር መፍጠር አቅማችን ያንሰናል፣ እየተዳከመ ይመጣል። ለዚህ ነው ምርታማነታችንን ይቀንሱልናል። ስለዚህ እንከን የለሽን ቃላት ነው ሁልጊዜ ስናወራ መምረጥ ያለብን።
ግን በጣም መጠንቀቅ የሚያስፈልገው ነገር ይህ ጉዳይ። ስለዚህ የመርገም ቃልም የበረከት ቃልም የሚሰራው ለዚህ ነው። ለዚህ ነው በለዓም ሊረግም ሲሄድ መልአኩ ነው አትረግምም፣ አትረግምም፣ ኃይል ስላለ ሀሳብ ኃይል አለ። የነቃ ሀልዮ ነው የምንለው የቁርጽ ያለ የመናገር ኃይል አለ። የመስራት ኃይሉ ደግሞ ከፍተኛ ነው እና ሰው የከንፈሩን ፍሬ ይበላል ይላል። እኔ አውሮፓዎች ይገርሙኛል። ኃያል ነን ምናምን ነን ነው የሚሉት። ቀላል ኃይል አይምሰልህ። እና ጋ ስመጣ እናንተ ለማኞች ናቸው፣ ችግረኞች ናቸው ምናምን ስል አቅም ድክም ያለ ነው፣ ኃይል ደካማ ነው ምንም ምናምን ስትል ተመልከት፣ በጣም የወረደ።
በነገራችን ላይ ስናወራ energy ነው የምናባክነው። የበላነውን ምግብ ነው። ያን energy በቃል በሌላ energy ነው ወደ ውጭ manifest የምናደርገው። ያችሁት ለሰው የሚጠቅም energy ቢሆን፣ አሉባልታ ሰውን ማያሳድግ ሰውን ማያስተምር ከሚሆን የሚጠቅም፣ እኔን የሚያሳድግ፣ ክብሬን የሚያመጣ፣ ምስጋና የሚቸር፣ አድናቆትን የሚያመጣ ቃላት ቢሆንስ ማባክነው energy እንጀራ ነው፣ ምግብ ነው፣ ከባድ energy ነው። ስናወራ energy ያችንን እየጨረሰ እያባከነ ነው ያለው። ስለዚህ energy ያችን ማባከን ካልቀረ የምናወራ ከሆነ፣ ከሰዎች ጋር የምንወያይ ከሆነ የሚስተካከልበት፣ የሚያድግበት፣ የሚደነቅበት የምስጋና፣ የአድናቆት፣ የመትረፍረፍ፣ የፍቅር ቢሆንስ? ብዙ ብዙ negative ነገሮችን ነው ይዞ የሚመጣው እንከን ያሉባቸው ቃላት ማለት ነው። ስለዚህ በሌላ በኩል ሐሜትም ነው ኃጢአትም። ሐሜት ኃጢአት ነው። ስለሌለ ሰው ክፉ ማውራት፣ በጎ ያልሆነ ነገር ማንሳት በሃይማኖትም አንጻር ኃጢአትም ነው። ስለዚህ አቅማችን ይባክናል። ስለሆነ ስናወራ ልንጠነቀቅ ያስፈልጋል። ለራሳችን ሲባል፣ ለውስጣችን ደስታ ሲባል፣ ለህልማችን፣ ለራዕያችን፣ ለግባችን ሲባል ተመልሶ ከሚመጣን ክብራችንና ከሚመጣው ሌላ positive energy አንጻር ከአፋችን የሚወጡ ቃላት ሁሉ በጎ በጎ ሊሆኑ ይገባል። ቅድም ሐዋርያው ቅዱስ ጳውሎስ እንዳለው ማለት ነው፣ ሰዎችን የሚያንጹ በጎ ቃላት እንጂ ክፉ ቃላት ከቶ ከአፋችሁ አይውጣ። በየቤታችን፣ በየመንደራችን፣ በህፃናትም በልጆችም አካባቢ፣ በትላልቅ አቻዎቻችንም አካባቢ ስናወራ እነኚህ ነገሮችን በጎ በጎ ቃላትን ማውራት መልመድ መቻል አለብን። እነኚህ ነገሮች ቅድም እንዳነሳናቸው ክብራችን የሚጨምሩ፣ ሞገሳችን የሚጨምሩ፣ ደስተኛ የሚያደርጉ፣ የትም ቦታ ላይ በ confidence እንድንንቀሳቀስ፣ በ confidence እንድናወራ፣ ሰዎች እኛን ለማግኘት በጣም የሚጓጉበት አይነት energy ነው በሰዎች ላይ የምንረጨው ማለት ነው። ሰዎች ያንን ትቶ አዳዲስ ነገሮችን create እንዲያደርጉ ጊዜ እንዲወስዱ ነው ያደረግናቸው። በማይሆን ነገር፣ በማያሳድግ ነገር energy ያቸውን እንዳያባክኑ ሰዎች ላይ ትልቅ positive impact ነው የምንፈጥረው። ስለዚህ ከሰዎች ጋር በምናደርገው interaction የሚወጡብን ወይ ከኛ የሚወጡ ቃላት positive positive፣ ሰዎችን የሚያሳድጉ፣ የሚያመሰግኑ፣ የሚያደንቁ ቃላት መሆን አለባቸው ነው።
ቃል ሰዎች የተናገራቸው ነገር፣ ነህ የተባሉት ነገር እጅግ በጣም ይሰራል፣ ኃይል አለው። ቃላት በህይወታችን ላይ አንቺ አሁን ጵኒኤል ማነች ቢባል አባትሽና እናትሽ ያሉሽ ነሽ፣ የተናገሩብሽ ነሽ። አውቃለሁ አባትሽ እናትሽ መንፈሳዊ እንደሆኑና እነሱ አሁን በጸሎትም በንግግርም በአንቺ ውስጥ ያስቀመጡት ነገር አለ። ስለዚህ የዛሬዋ ጵኒኤል confident ነች። ካሜራ ፊት መቆም ትችላለች። ፕሮግራም ሄደሽ ስትሰሪ በጣም ጎበዝ ነሽ። አሁን ወፍ በረርን ስትሰሪ፣ ሰዎች ጋር ወጥተሽ በየፕሮግራሙ ስትሰሪ you are excellent፣ confidence ምናምን ቀና ብለሽ እየሳቅሽ እያወራሽ ነው። ከየት መጣ? ስታድጊ የነገሩሽ ነገር አለ። እንደምትችይ ነግረውሻል። ብቁ እንደሆንሽ ነግረውሻል። ቆንጆ እንደሆንሽ ነግረውሻል። እና ያንን ታውቂያለሽ።
ምንም እንኳን ቅድም እንዳነሳነው ከሰዎች ጋር ስህተት ነው፣ ባህሪያቸው በጣም ክፉ ነው ብንልም፣ ቅድም እንዳነሳሁት ያ ክፋት የመጣው የራሱ የሰውየው ብቻ ኃላፊነት አይደለም፣ የእኛም ኃላፊነት ጭምር አለብን ማለት ነው። ኃላፊነት አለብን። አንድ ሰው ሌባ ቢሆን፣ አንድ ሰው መጥፎ ባህሪ ቢሆን የ community ው ኃላፊነት አለበት፣ የቤተሰብ ኃላፊነት አለበት፣ የቤተ እምነት ኃላፊነት አለበት። ብዙ ሰውየው ያደገበት አካባቢ እሱ የነካካቸው በውስጡ ያን ባህሪ እንዲህ ያደረጉ ሰዎች ወይ ህዝብ ሁሉም ኃላፊነት አለበት። በዚህ ነው የሰውየው ብቻ አይደለም ኃላፊነቱ፣ መጥፎም ቢሆን እንኳን ማለት ነው። ስለዚህ የምናበላሽም እኛ ነን፣ የምናስተካክለውም እኛ ነን ከፈጣሪ ጋር እያልኩ ነው ያለሁት። ስለዚህ የእኛ ቃል ጦርነት እንደሚፈጥር፣ የእኛ ቃል ትዳርን እንደሚበትን፣ የእኛ ቃል ስምምነቶችን እንደሚያፈርስ ሁሉ የእኛ ቃል ሰዎችን ይገነባል፣ ትዳራቸውን ያስተሳስራል፣ ፍቅር ይጨምራል፣ ሰዎች እንዲነሳሱ ያደርጋል ማለት ነው። ምናልባት ልምድ አድርጎ የእኛ የቅርብ ወዳጅ ሆነው፣ ጎረቤት ሆነው፣ ቤተሰብ ሆነው እንደዚህ እንከን ያላቸውን ቃላት፣ ክፉ ክፉ ቃላት፣ አሉባልታ፣ ስህተት ነገሮችን ለማውራት ሱሰኛ የሆኑ ሰዎች ካሉ ወይም የሚያወሩ ሰዎች ካሉ ያንን ነገር የእኛ ባህሪ እንዳይሆን ማድረጊያ ጥቂት መንገዶች አሉ ይላል ጃክ ካንፊልድ። እነዚህ ምንድን ናቸው? አንደኛው ስናወራ እዛ ቦታ ላይ ካለን ርዕስ ማስቀየር ይቻላል። የሚቻል ከሆነ ርዕስ ማስቀየር እንችላለን። በሌላ መንገድ ደግሞ ሁለተኛው መንገድ ምንድን ነው? ስለ አንድ ሰው መጥፎ ነገር ሲወራ immediately ስለ ሌላ ሰው መልካም ነገር በማውራት ሀሳባቸውን መቀየር እንችላለን። ሶስተኛው ደግሞ ከነኛ አይነት ወሬዎች መራቅ፣ ከእንደዚህ አይነት ሰዎች መራቅም ወደ ውስጣችን እንደዚህ አይነት ነገሮች እንዲጋቡ አለመፍቀድ ማለት ነው። ሌላው እዛ ቦታ ላይ መቀመጥ ግዴታ ከሆነ ደግሞ ዝምታን መምረጥ። ዝምታ የቃላትን ያክል ትልቅ ኃይል አለው። በሚነገረው በሚወራው ነገር አለመስማማታችን ይናገራል ዝምታ። ስለዚህ ዝም ማለት አራተኛው መንገድ ሊሆን ይችላል ይላል ጃክ ካንፊልድ። ሌላው በስተመጨረሻ የሚወራው ነገር አካሄዱ ትክክል እንዳልሆነ በግልጽ እዛው on the spot በዛ ቦታ ላይ መንገር። በቃ እንደዚህ መልካም አይደለም፣ ስለ ሰዎች ሳይሆን እንደዚህ እንደዚህ ብናወራ የእኛን energy ለምንድን ነው በ negative energy የምናባክነው? እንዲህ ብናነሳ ያ ሰው ደግሞ እኮ መለወጥ ይችላል። በቅርብ እንደዚህ coach የሚያደርግ ጥሩ ጓደኛ ቢያገኝ፣ ጥሩ አማካሪ ቢያገኝ፣ ጥሩ ቤተሰብ ቢያገኝ፣ እንደዚህ ጥሩ ወንድም ቢያገኝ እንዲህ ሊለወጥ እኮ ይችላል የሚባሉት ማስተካከያ ነገሮችን ነው አውርተን እነኛ ነገሮችን ማስቀረት የምንችለው ሌላው መንገድ። ስለዚህ ያ ነገር ስህተት እንደሆነ፣ አወራራችን፣ approach ኣችን ስህተት እንደሆነ፣ የምናወራው ነገር negative ከሆነ አይ ብለን በግልጽ እዛ ቦታ ላይ በግልጽ መንገር ሌላው አምስተኛው መንገድ ነው ይላል። ስለዚህ በአጠቃላይ የቻናላችን ቤተሰቦች ለዛሬ የነበረኝ ይህን ይመስል ነበር። ከኔ ጋር ስለነበራችሁ እጅግ እጅግ አመሰግናለሁ። በሌላ ክፍል እስከምንገናኝ ድረስ መልካም ቆዩ። ቸር ሰንብቱ።